السلام عليكم ورحمة الله وبركاته። الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وأشهد أن لا إله إلا الله وحده لا شريك له لم يتخذ صاحبة ولا ولدا، وأشهد أن محمدا عبده ورسوله الذي أرسله الله رحمة للعالمين وحجة على الخلق أجمعين، وعلى آله وأصحابه وأتباعه وسلم تسليما كثيرا. أما بعد፣ ይህ የዕለተ እሁድ ሻዕባን 26 1441 ልዩ ሙሐደራ ሲሆን ዛሬ በአላህ ፈቃድ ማህበራዊ መደጋገፍ በኢስላም ምን እንደሚመስልና ያለውን ደረጃ የምናይበት አጠር ያለ ትምህርት ይሆናል። እነሆ ዲን ኢስላም አላህ ተባረከ ወተዓላ የሰው ልጆች በሁለቱም ዓለም እንዲደሰቱ ብሎ የደነገገው ነቢያት ሁሉ ያስተማሩት ዲን ነው። የሰው ልጆች በሙሉ በሁለቱም ዓለም ህይወታቸው ደስተኛ ሊሆኑ የሚችሉት ህይወታቸውም ሊረጋጋ የሚችለው የእስላምን አስተምህሮ ሲያውቁና ሲከተሉ በሁሉም የህይወታቸው ዘርፍ ላይ እስላምን ሲተገብሩ ነው። እነሆ አላህ በተከበረው ቃሉ فمن اتبع هداي فلا يضل ولا يشقى ብሏል። እኔ ከሰማይ ያወረድኩትን ነቢያት ይዘውት የመጡትን መመሪያ የተከተለ በአዱንያ አይጠምም፣ አኺራ ላይም እጣ ፈንታው አይበላሽበትም ብሏል። እነሆ ዲን እስላም ትልቅ ትኩረት ከሰጣቸው ጉዳዮች መሃል አንዱ እዚህ ምድር ላይ የሰው ልጆች ሲኖሩ እርስ በርሳቸው ተባብረው ተደጋግፈው እንዲኖሩ ማድረግ ነው። የሰው ልጆች በባህሪያቸው አብሮ የሚኖሩ ፍጡሮች ናቸው። የሰው ልጅ ለብቻው ሀገርን ሊያለማ ከራሱ አደጋን ሊከላከል የሚፈልገውን ነገር ሁሉ ሊያገኝ አይችልም። አንዱ ለሌላኛው በሁሉም ሁኔታ ላይ ያስፈልገዋል። እነሆ ዲን እስላም ተባብሮ ተጋግዞ ተደጋግፎ መኖርን የሚያበረታታ የሚያዝ ዲን ነው። ይህንንም ግልጽ አድርገው የሚያሳዩ በርካታ የነቢዩ ዓለይሂ ሰላቱ ወሰላም ንግግሮች፣ የቁርአን ጥቅሶችና አንቀጾች አሉ። ነው ነቢያችን ሰላቱ ወሰላም ኢማም ሙስሊም ሌሎችም በዘገቡት ሐዲስ مثل المؤمنين في توادهم وتراحمهم وتعاطفهم مثل الجسد الواحد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى ብለዋል። የሙእሚኖች የእርስ በርሳቸው መዋደድ፣ መተዛዘን፣ መደጋገፍና መረዳዳት ልክ እንደ አንድ አካል ነው፣ ሰውነት ነው። አንድ የሰውነት አካላችን ሲታመም ሌላኛው የሰውነት አካልም አብሮ ይታመማል፣ እንቅልፍ ያጣል፣ ያተኩሳል ብለዋል። እነሆ እስላም ላይ ማህበራዊ መደጋገፍና መረዳዳት በገንዘብ ብቻ መርዳት ላይ የተገደበ አይደለም። ምንም እንኳ ትልቅ መሰረቱ በገንዘብ በቁሳዊ ነገሮች መረዳዳትና መደጋገፍ ቢሆንም ከዚህ ሁሉ አልፎ በግለሰብ ደረጃም ይሁን በጋራ በማህበረሰብ ደረጃ ሁሉንም አይነት ለሰው ልጆች የሚያስፈልጉ ነገሮችን ቁሳዊም ይሁኑ ሞራላዊም ይሁኑ አስፈላጊ የሚባሉ ነገሮችን በማድረግ መደጋገፍ እንዳለብን እስላም አስተምሯል። እስላም ላይ ማህበራዊ መደጋገፍና መረዳዳት ማለት እያንዳንዱ አንድ ማህበረሰብ ውስጥ የሚኖር ግለሰብ የሰዎችን ጥቅምና ደህንነት መጠበቅ አለብኝ፣ ለሰዎች የሚጠቅምን ነገር ሁሉ ማድረግ፣ ሰዎችን የሚጎዳን ነገር ሁሉ ማስወገድና መከላከል አለብኝ ብሎ ማመን ማለት ነው። ይህ ሲሟላና እያንዳንዱ ሙስሊም ይሄን ሲተገብር ማህበረሰቡ ውስጥ የሚኖር ግለሰብ በሙሉ አብረውት የሚኖሩ ሰዎችን ለሱ ጥቅምና ድሎት የሚጥሩ ከሱ አደጋን ለመከላከል የሚችሉትን ሁሉ የሚያደርጉ መሆናቸውን ጠንቅቆ በማወቅ ለሰው ልጆች ሁሉ ጥሩ አመለካከት ይኖረዋል፣ ያስባል፣ ያዝናል። እንደዚሁ ደግሞ ብቻዬን አይደለም ያለሁት፣ እኔ ብቸገር አብረውኝ የሚቸገሩ፣ ብደሰት አብረውኝ የሚደሰቱ አሉ። ህይወት ላይ የተለያዩ ችግሮች ሁሉ ቢገጥሙኝ ከዙሪያ ያሉ ሰዎች እምነታቸው ስለሚያስገድዳቸው ከጎኔ ይቆማሉ ብሎ እንዲበረታታ ያደርገዋል። በተለይ ደግሞ ጠዋሪና ረዳት የሌላቸው የሚያስፈልጋቸውን ነገር ራሳቸው ማሟላት የማይችሉ እንደዚሁ ደግሞ አደጋዎችን መወጣትና መከላከል የማይችሉ የማህበረሰቡ ክፍሎች ሲሆኑ ይበልጥ እያንዳንዱ ግለሰብ ከጎናቸው ቆሞ ችግራቸውን ሊካፈል የሚያስፈልጋቸውን ነገር ሊያሟላ እንደሚገባ እስላም አስተምሯል። መግቢያ ላይ የጠቀስነው ሐዲስም ይሄን በግልጽ ያሳያል። አንድ የሰውነት አካል ሲታመም ሌላው የሰውነት አካላችን አብሮ እንደሚያተኩሰው ከዓይናችን እንቅልፍ እንደሚጠፋው ነው ብለዋል። ወገኑ ታሞ የማሳከም ግዴታ እንዳለበት እንዲሰማው፣ ተርቦ የማብላት ግዴታ እንዳለበት እንዲሰማው፣ የወገኑ ህመም የራሱ ህመም ነው ብሎ እንዲያምን የሚያደርግ ዲን ነው። እነሆ ማህበራዊ መደጋገፍ መስኩ ሜዳው ሰፊ ነው። ከዘመድ ጋር ብቻ በሃይማኖት አንድ ከሆኑ ሰዎች ጋር ብቻ የተያያዘና በዛ የተገደበ አይደለም። አላህ በተከበረው ቃሉ ሱረቱ አልሙምተሒና ቁጥር 8 ላይ لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين ብሏል። በዲን ምክንያት እኛ ላይ ጦርነት ያልከፈቱ ከሀገራችንም ያላባረሩ ከሆኑ ሌላ እምነት ተከታዮች ጋር በመልካም መኗኗርን ለነሱ ቢር መልካም ነገር ማድረግን አላህ ተባረከ ወተዓላ አይከለክላችሁም ብሏል። እነሆ ዲን እስላም ላይ ተደጋግፎ ተረዳድቶ መኖር ከመላው የሰው ልጅ ጋር ነው። ሙእሚን ሙስሊም ከሆነውም ካልሆነውም ጋር ሰው ሰው በመሆኑ ብቻ በዲን እስላም የተቀመጡለት መብቶችና ሐቆች አሉት። የሰው ልጆች ሰው በመሆናቸው ናስ በመሆናቸው ብቻ ጎሳቸው፣ ሀገራቸው ቢለያይ እንኳ ሊተዋወቁና አንዱ የሌላኛውን ችግር ለይቶ አውቆ ሊረዳ ሊደግፍ ይገባዋል። የሰው ልጅ በመሰረቱ የተከበረ ከመሆኑ አንፃር አላህ ተባረከ ወተዓላ ሱረቱ አልኢስራ ላይ የሰው ልጅን አክብረነዋል፣ ንጹህና ጠቃሚ የሆኑ ነገሮችንም ሲሳዮችን ሰጥተነዋል፣ ከብዙ ከፈጠርናቸው ፍጥረታቶች የላቀ ፍጡር አድርገነዋል ብሏል። የሰው ልጆች ሙእሚንና ካፍር ከመሆናቸው ጋር የሰው ልጅ በመሆናቸው የአላህ ባሪያ በመሆናቸው ብቻ በኒ አደም በመሆናቸው ብቻ አላህ ተባረከ ወተዓላ የብስም ላይ ባህርም ላይ ተንቀሳቅሰው እንዲኖሩ ርዝቃቸውን እንዲፈልጉ ፈቅዷል። አብልቷቸዋል፣ አጠጥቷቸዋል። ካፍሮች አላህን ተባረከ ወተዓላ እየሰደቡት ያበላቸዋል፣ ያጠጣቸዋል፣ ዓፊያን ይሰጣቸዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ካፍር እንኳ ቢሆን በተቸገረ ጊዜ መርዳት መንከባከብና ከጎኑ መቆም የሙስሊም መገለጫ ነው። ይህም በምናደርግበት ጊዜ ራስን እያስቀደሙ ቤተሰብን እያስከተሉ ከዛም ወደ ዘመድና ጎረቤት እየተሸጋገሩ እንዲህ ያለ ከዙሪያችን ያሉ ሰዎችን በምንችለው እንድንረዳና እንድንደግፍ ቅደም ተከተልን ሸሪዓ አስተምሮናል። ለማን ነው ይበልጥ በጎ መሆን ያለብኝ ተብለው ሲጠየቁ ለእናትህ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሁለት ሶስት ይሄን ከደጋገሙ በኋላ ለአባትህ ብለዋል። በሌላ ሐዲስም ለእናትህ፣ ለአባትህ፣ ለእህትህ፣ ለወንድምህ ከዛም በመቀጠል ቅርብ የሆኑትን እያስቀደምክ ጥሩ ሁንላቸው፣ ጥሩ አድርግላቸው ተብሏል። በዲናችን የሰው ልጅ ለራሱ በጎ ሊሆን ጥሩን ነገር ሊያደርግ አስከትሎ ለወላጆቹ፣ ለወንድም ለእህቶቹ፣ ለአክስቶቹ፣ ለዘመዶችና ለጎረቤቶች በቅደም ተከተል መሰረት ከዛም ለመላው የሰው ልጅ የሚችለውን ማድረግ ተገቢ ነው። ዲን እስላም በዚህ መልኩ ሰዎችን ሰው በመሆናቸው ብቻ መደገፍ፣ መርዳት፣ መተባበር አስተምሮን ሲያበቃ በምን መልኩ ነው ይሄን ትልቅ ዓላማና ግብ ተግባራዊ የምናደርገው ተፈጻሚ የምናደርገው የሚለውንም ነው ዲን እስላም አስተምሮናል። በዚህ መልኩ ማህበራዊ መደጋገፍን ተግባራዊ ማድረግ የሚቻልባቸው አንዳንዶች በግለሰብ ደረጃ የሚፈጸሙ፣ ሌሎች ደግሞ በሀገር በተቋማት ደረጃ የሚፈጸሙ፣ አንዳንዶች በግዴታነት እያንዳንዱ አማኝ ሊያደርጋቸው የሚገቡ፣ ሌሎች ደግሞ በበጎ ፈቃደኝነት በግል ተነሳሽነት የሚሰሩ ነገሮችን እስላም ደንግጓል። እነሆ ተደጋግፎ ተባብሮ መኖር፣ አብሮ መብላት፣ አብሮ መጠጣት፣ መረዳዳት እንዲኖርና እንዲተገበር በማለት ሸሪዓ እስላም በግዴታነት ከደነገጋቸው ነገሮች መሃል አንዱ ዓመታዊ የንብረት ዘካ ነው። ሰዎች እርስ በርሳቸው አብረው ተካፍለው በልተው እንዲኖሩ እስላም በግዴታነት አልፎ ሁሉ የእስላም መሰረት አርካኑል እስላም አድርጎ ከደነገጋቸው ነገሮች መሃል አንዱ የዘካ ግዴታ ነው። ሙስሊም የሆነ ዘካ የማውጣት አቅም ያለው ግለሰብ መስፈርቱ ተሟልቶ ዘካ አላወጣም ከንብረቴ የተወሰነውን ለአቅመ ደካሞች አልሰጥም ቢል ባለበት ሀገርና ቦታ ላይ እስላምን በተከተለ መልኩ ሀገርን የሚያስተዳድር ባለስልጣን አስገድዶ ሁሉ ዘካ ሊወስድበት እንደሚገባ ዲን እስላም ላይ ተደንግጓል። ዘካ አመታዊ ከተለያዩ ከንብረት አይነቶች ከሀብታሞች አቅም ካላቸው ሰዎች ተወስዶ አቅም ለሌላቸው የሚሰጥ የንብረት አይነትና መጠን ብዙም አይደለም። ባለሀብቱን ለፍቶ ደክሞ ያመጣውን አካል የሚጎዳ ከፍ ያለ መጠን ያለውም አይደለም። ከመቶ 2.5% ነው ከንብረቱ የሚሰጠው። ከ200 ብር 5 ብር እንደማለት ነው። ከ100 ሺህ 2500 ብር እንደማለት ነው። ምንም እንኳ መጠኑ ትንሽ ቢሆንም በአግባቡ አቅም ያላቸው ሰዎች ወቅቱን መስፈርቱን ጠብቀው ከንብረታቸው ዘካ የሰጡ እንደሆነ የብዙሃን አቅመ ደካሞችን ችግር ይፈታል። ለአቅመ ደካሞች የሥራ ዕድል ለጠበበባቸው፣ ገቢያቸው ከወጪያቸው ጋር ያልተመጣጠነ ሆኖ የኑሮ ደረጃቸው ዝቅተኛ ሆኖ ተጨማሪ ለሚያስፈልጋቸው ምስኪንና ፈቂሮች፣ ሳያስቡት ከፍተኛ ዕዳ ውስጥ የገቡ ሰዎች ኢላ ገይሪ ዛሊክ 8 አይነት ዘካ የሚገባቸው ሰዎች ዘካን ከባለ ሀብቶች በአግባቡ ሲያገኙ ህይወታቸው ላይ ደስተኛ ሆነው መኖር ይችላሉ። እንደዚሁ ደግሞ በሀብታምና በድሃ መሃል ሊፈጠር የሚችል ምቀኝነት፣ ጥላቻ፣ ሸር ማሰብ ሊቀርሉ ይችላል። ዘካ የማውጣት አቅም ያላቸው ባለ ሀብቶችም የስስታምነትን በሽታ ከውስጣቸው እንዲያወጡ የሚረዳ ነው። ዲነል ኢስላም በጥቂቱ ይህ ሁሉ ጥቅም ያለውን ዘካ ሲደነግግ ባለሀብቱ ለአቅመ ደካማው ሲሰጥ የበታችነት ስሜት እየተሰማው ያለኔ መኖር አትችልም እያለው እንደሆነ በሚያሳይ መልኩ ሳይሆን ክብሩን በጠበቀ መልኩ አላህ ተባረከ ወተዓላ የሰጠው ሐቁ መሆኑን ተረድቶ እንዲቀበልም ጭምር አሰጣጡ ላይ ሸሪዓ ስርዓት አስቀምጧል። አቅመ ደካሞች በዘካ ምክንያት አቅም ያላቸው ሰዎችን የሚጋሩ ናቸው። ሁለት ሰዎች ለጋራ ሽርክና እየሰሩ ከዚህ ንግዳቸው በጋራ እንደሚጠቀሙት ሁሉ ዘካንም በተመለከተ ባለሀብቶች አቅመ ደካሞችን ዘካ የሚሰጧቸው ሰዎችን ሸሪካዬ ናቸው በንብረቴ አላህ ይሰጣቸው ዲን ይሰጣቸው ብሎ በገደበው ልክ ሸሪካ ናቸው። ከኔ ጋር አብሮ የሚሰራን ሰው ሐቁን ክብሩን በጠበቀ መልኩ እንደምሰጠው ሁሉ ዘካ የምሰጣቸው ሰዎችንም ክብራቸውን ሞራላቸውን ጠብቄ ልሰጣቸው ይገባል ሊል ይገባዋል። ሊያመናጭቃቸው ሊያናነቃቸው አይገባም። አላህ ሸሪዓ የሰጣቸውን ሐቃቸውን ለመስጠት ሊያመላልሳቸው የበታችነት እንዲሰማቸው ሊያደርግ አይገባም። እንደዚሁ ደግሞ ከንብረቱ የሚጠላውን ሊሰጣቸው አይገባም። ከበግና ከፍየል ከከብት ከግመል ዘካ ይወጣል። ከነዚህ እንስሳት ውስጥ ዘካ በሚያወጣበት ጊዜ በጣም የከሳውን አይኑ የጠፋውን አካለ ጎደሎ የሆነውን ሊሰጥ አይገባውም። መካከለኛውን ሊሰጥ ይገባዋል ተብሏል። በጣም ውዱን ሰጥቶ ራሱን ሊጎዳም አይገባም። በጣም ርካሽና የሚጠላውን ዋጋ የማያወጣውንም ሰጥቶ አቅመ ደካማውን ሊሰጥ አይገባም። ከጥራጥሬ ከእህል በሚያወጣበት ጊዜም እንደዚሁ በጣም ከርሞ ጥራቱ የወረደውን አሊያ ደግሞ ምርት በሚሰበሰብበት ጊዜ ጥራቱ ዝቅተኛ የሆነና ቆሻሻ የበዛበትን ሊሰጥ አይገባውም። ጥሬ ገንዘብ ብር በሚሰጥበት ጊዜም እንደዚሁ ያረጀ የተቀዳደደን ብር ሰብስቦ ሊሰጥ አይገባውም። አብሮት የሚሰራ ሸሪካውን አክብሮ ጥራቱን የጠበቀ ድርሻውን እንደሚሰጠው ሁሉ ለአቅመ ደካማ ለድሃ አላህ ግዴታ ያደረገበትን ዘካ በሚሰጥበት ጊዜም ጥራቱንም መጠኑንም አሰጣጡንም በተመለከተ የሚሰጠውን አካል ቀልብ የሚያስደስት ሆኖ እንዲሰጥ ሸሪዓ ደንግጓል። እነሆ መላው ዓለም ላይ ያሉ ሙስሊሞች በአግባቡ ወቅቱን ጠብቀው ዘካ ቢያወጡ ሐቂቃ ዓለም ላይ በተለይ ሙስሊም የሚበዛባቸው በተለይ አቅም ያላቸው ሙስሊሞች የሚበዙባቸው አካባቢዎች ላይ ድሃ አይኖርም ነበር ማለት ይቻላል። ዘካ በአግባቡ ባለመወጣቱ ከመጠኑ አንጻር ከወቅቱ አንጻር ሊሆን ይችላል ብዙ ቦታ ላይ ችግርተኞች በብዛት ይታያሉ። እነሆ እስላም ተደጋግፎ ተባብሮ አብሮ እየተረዳዱ መኖርን ለማሳካት ከደነገጋቸው ነገሮች መሃል አንዱ ዘካ ነው። ዘካን መስጠት እየቻለ አልሰጥም ያለ በግዴታ ሁሉ እንዲወሰድበት ሸሪዓ አዟል። የምን ዘካ ነው አልሰጥም ንብረቴ መብቴ ነው ያለ ዘካ የሚባል ነገር የለም አያስፈልግም ያለ ከእስላም ሁሉ እንደሚወጣ ተነግሯል። እንደዚሁ ተረዳቶ ተደጋግፎ ለመኖር ማህበራዊ መደጋገፍን ተፈጻሚ ለማድረግ ከተደነገጉ ነገሮች አንዱ ከፋራ ነው። ከፋራ ማለት እስላም ላይ አንድ ሰው የተከለከለን ድርጊት ከፈጸመ አሊያ ደግሞ ግዴታ የሆነበትን ነገር ማድረግ እየቻለ ከመፈጸም ወደ ኋላ ካለ የሚወጅብበት ቅጣት ነው። ለምሳሌ አንድ ነገር አላደርግም ብሎ የማለ በመሐላው መጽናት ሲገባው አላደርግም ያለውን ነገር ያደረገ እንደሆነ ከፋራ አለበት።
ቅጣት ይጠብቀዋል። እንደዚሁ ደግሞ ረመዳን ላይ በቀኑ ክፍለ ጊዜ ግብረ ስጋ ግንኙነት የተከለከለ ከመሆኑ ጋር በቀኑ ክፍለ ጊዜ ግብረ ስጋ ግንኙነትን የፈጸመ ራሱን የቻለ ቅጣት አለው። የሰውን ነፍስ ያጠፋ ራሱን የቻለ ቅጣት አለው። እነዚህና መሰል የሆኑ ቅጣቶች ላይ ለመቀጫነት ከተቀመጡ ነገሮች አንዱ አቅመ ደካማን ማብላት ነው። በዚህም ተባብሮ ተደጋግፎ መኖር፣ አቅመ ደካሞችን መርዳት በቀላሉ በተለያየ መልኩ ተፈጻሚ ይሆናል። ጥፋት አጥፍተው ጌታቸው የተጣላቸው ሰዎችን ይታረቃቸው ዘንድ ምድር ላይ ያሉ አቅመ ደካሞችን ማብላትን አላህ ተባረከ ወተዓላ ደንግጓል። ሱረቱል ማኢዳ ቁጥር 89 ላይ ከምላሳችሁ ያመለጣችሁ ሳታውቁ በምትምሉት ነገር አላህ አይቀጣችሁም፣ ነገር ግን ከልባችሁ አስባችሁ ሆን ብላችሁ በምትምሉት ነገር ነው አላህ የሚተሳሰባችሁ። ሆን ብላችሁ አስባችሁ የማላችሁትን ማላ ያፈረሳችሁ እንደሆነ የዚህ መካሻው መቀጫው 10 ምስኪን ማብላት ነው። ለቤተሰቦቻችሁ ከምታበሉት መካከለኛ የምግብ አይነት አሊያ ደግሞ 10 ምስኪንን ማልበስ ነው፣ አሊያ ደግሞ አንድ ባሪያን ነፃ ማውጣት ነው ብሏል። ከነዚህ መሃል የትኛውንም ማድረግ ያልቻለ 3 ቀን ይጾም ተብሏል። እነሆ ምላችሁ መሐላችሁን ካፈረሳችሁ የመሐላ ማፍረስ ወንጀል መካሻችሁ ይህ ነው፣ መሐላ አታብዙ፣ መሐላችሁን ጠብቁ በማለት አላህ ተባረከ ወተዓላ አስተምሯል። ጾመኛ ሆኖ በቀኑ ክፍለ ጊዜ ግብረ ስጋ ግንኙነት የፈጸመም ባሪያ ነፃ ማውጣት ካልቻለ፣ 60 ቀን በተከታታይ መጾም ካልቻለ 60 ምስኪን እንዲያበላ ነው የተደነገገው። ረመዳን በየቀኑ መጾም ያልቻለና በሽታው ይድናል ተብሎ ተስፋ ማይደረግም ሰው ለእያንዳንዱ ቀን ጾም በምትኩ አንዳንድ ምስኪን እንዲያበላ ነው የተደነገገው። በዚህም የዕለት ጉርሳቸውን አጥተው የሚቸገሩ ሰዎችን መርዳት የምንችልበት አንድ ራሱን የቻለ መንገድ ፈጥሯል ዲነል እስላም። ምስኪን የሚያበሉ አቅመ ደካሞችን የሚመግቡ የጀነት ሰዎች እንደሆኑ ወይም ከጀነት ሰዎች መገለጫ አንዱ አቅመ ደካሞችን ማብላት እንደሆነ አላህ ነግሮናል። ነቢዩም ዓለይሂ ሰላቱ ወሰላም እናንተ የሰው ልጆች ሆይ ሰላምታን አብዙ፣ ሰላም አለይኩም በሉ፣ ዝምድናን ቀጥሉ፣ ሌሊት ላይ ተነስታችሁ ስገዱ፣ እንደዚሁ ደግሞ ምግብም መግቡ ብለው መጨረሻ ላይ ይሄን ያደረጋችሁ እንደሆነ በሰላም ጀነት ትገባላችሁ ብለዋል። ጀነት ከሚያስገቡ ነገሮች አንዱ ምግብ ማብላት እንደሆነ ተናግረዋል። በአንጻሩ ደግሞ ምግብን ከማብላት አብሉ ብሎ አቅም ያላቸው ሰዎችን ከመገፋፋት መቆጠብና ወደኋላ ማለት በአኼራ በትክክል ያለማመን ምልክት እንደሆነም ቁርአን ላይ ተቀምጧል። ወላ የሑዱ ዐላ ጠዓሚል ምስኪን ብሏል። በአኼራ ያላመነ ሰው ከመገለጫዎቹ መሃል አንዱ አቅመ ደካማን አብሉ መግቡ ያለ አያነሳሳም። እሱ አቅም ባይኖረው አቅም ያላቸውን አብሉ ብሎ ማያነሳሳ ከሆነ ራሱ ማያበላም ማለት። አቅመ ደካማን አብሉ አለማለቱ በአኼራ ያለማመኑ ምልክት ተደርጓል። ወሀከዛ ዲን እስላም ላይ ማህበራዊ መደጋገፍን፣ መረዳዳትን፣ አብሮ ተባብሮ ተደጋግፎ መኖርን ተግባራዊ እንድናደርግ ከሚረዱ ነገሮች አንዱ ሰደቀተል ፊጥርን ረመዳን ወርን ጾመን ስናበቃ መጨረሻ ላይ የዒድ ቀን ወይም ከዒድ ቀን አንድ ሁለት ቀን ቀደም ብለን የምንሰጠው የሰደቃ የምጽዋት አይነት ነው። ነቢያችን ዓለይሂ ሰላቱ ወሰላም እያንዳንዱ አማኝ ላይ በግዴታነት የደነገጉት ሰደቃ ነው። ለእያንዳንዱ ግለሰብ ለወንድም ይሁን ለሴት፣ ለአዋቂም ይሁን ለሕፃን፣ ለጾመም ይሁን በተለያየ ምክንያት ላልጾመ ሰው 4 እፍኝ አሊያ ደግሞ 2 ኪሎ ተኩል እስከ 3 ኪሎ የሚሰጥ የእህል አይነት የሰደቃ አይነት። ሁሉም ሰው ባለበት ሀገር ላይ ለራሱ ለምግብነት የሚመገበውን እህል 4 እፍኝ አሊያ ደግሞ 2 ኪሎ ተኩል እስከ 3 ኪሎ የሰፈረ የለካ እንዲሰጥ ነቢያችን ግዴታ አድርገዋል። ዓላማውን ሲናገሩ ጾመኛ በጾሙ ጊዜ ለተሳሳታቸው ስህተቶችና ለፈጠራቸው ክፍተቶች የወንጀል ማበሻ መጠገኛ ይሆናል፣ ለአቅመ ደካማ ለምስኪኖች ደግሞ ምግብ ይሆናል በማለት ይሄን ደንግገዋል። የዓመት በዓል የጾም ፍቺ ዓመት በዓል ቀን ላይ አቅመ ደካሞች እንዳይቸገሩ፣ ከሰው የማነስ ስሜት እንዳይሰማቸው፣ ቤታቸው ላይ መደሰት ሲገባቸው ውጪ ወጥተው እንዳይንከራተቱ የዒድ ቀን ቀደም ተብሎ እንዲሰጣቸው ከሶላተል ዒድ በፊት እንዲከፋፈል ነቢያችን አዘዋል። ከዒድ አንድና ሁለት ቀን ቀደም ብሎ አስቀድሞ መስጠትም እንደሚቻል ተነግሯል። ከሶላት በፊት የሰጠ አላህ የሚቀበለው ሰደቃ ነው። ከሶላት በኋላ የሰጠ ደግሞ እንደ ተራ ነው፣ እንደ ተራ ሰደቃ ነው የሚቆጠርለትም ብለዋል። ቀደም ብለን አውጥተን ለምስኪኖች ሰጥተን የዒድ ቀን እንዲደሰቱ ተብሎ የተደነገገ እንደሆነ በግልጽ የሚያሳይ ነው። በዚህም የዒድ ቀን የዓመት በዓል ቀን አቅም ያላቸው የተደሰቱ፣ አቅመ ደካሞች ችግራቸውን እያሰቡ እንዳይኖሩ ሰደቀተል ፍጥር ዲን እስላም ደንግጓል። በዒድ ቀን ከሚተገበሩ ግዴታ ዒባዳዎች መሃል አንዱ ሆኗል። እስላም ብቻችንን እንድንበላ ብቻችንን እንድንደሰት አይፈልግም ማለት ነው። ወሀከዛ የእስላም ማህበራዊ መደጋገፍ ከሁሉም አይነት ሰዎች ጋር ከየትኛውም እርዳታ ከሚያስፈልገው ሰው ጋር የተያያዘ ነው። ከዘመድ ጋር፣ ከባዕድ ጋር፣ ከጎረቤት ጋር፣ መንገደኛ ሆኖ ችግር ከገጠመው ሰው ጋር በሙሉ ተግባራዊ እንድናደርገው ሰፋ ተደርጎ ተደንግጓል። አላህ በተከበረው ቃሉ ኢማን ማለት አላህ የሚወደው በጎ ስራ ማለት በአላህ ማመን ነው፣ በመላእክቶች በመልእክተኞች ማመን ነው፣ ኢላ ገይሪ ዛሊክ ካለ በኋላ ገንዘብን የወደዱት ለአቅመ ደካማ ለሚስኪን መንገደኛ ሆኖ ከአንድ ሀገር ወደ ሌላ ሀገር እየተጓዘ እጅ አጥሮት አሊያ ደግሞ ንብረቱ ተዘርፎ ወደ ሀገሩ መዳረሻ ላጣ ሰው ገንዘብ መስጠት ነው። ለየቲሞችና ለወላጅ አልባ ህፃናት እርዳታ ማድረግ ነው ብሏል። ለየት ባለ መልኩ ደግሞ ጎረቤትን ሁኔታውን እንድንከታተል እንድንረዳ ዲነል እስላም አዟል። ነቢያችን ሰላቱ ወሰላም ጎረቤቱ መራቡንና መቸገሩን እያወቀ መርዳትም እየቻለ ለራሱ ጠግቦ የሚያደርሰው ኢማን እንደሌለው ተናግረዋል። ጠበራኒ ዘግበውት አልባኒ ሶሒህ ባሉት ሐዲስ ما آمن بي من بات شبعان وجاره جائع إلى جنبه وهو يعلم به ብለዋል። ነቢዩ ሰላቱ ወሰላም በእኔ አላመነም እሱ ጠግቦ እያደረ ጎረቤቱ ከጎኑ ያለው መራቡን እያወቀ ዝም ብሎት ያደረ ሰው ብለዋል። ሰዎች በነፍስ ወከፍ እንዳቅማቸው በግል ተነሳሽነትና በበጎ ፈቃደኝነት ሊያደርጓቸው የሚገቡ አድርጓቸው ብሎ እስላም የገፋፋ ማህበራዊ መደጋገፍን በግልጽ የሚያሳዩ ህግጋትም አሉ። ማንኛውም ሰው የሚችለውን በማድረግ የሰው ልጆች እንዲረዳ እንዲያስደስት እስላም በሩን ክፍት አድርጓል፣ ገፋፍቷል። ከዚህም አንዱ ወቅፍ በመባል የሚታወቀው እስላማዊ በጎ አድራጎት ነው። ወቅፍ ብሎ ማለት አንድ ሙስሊም የሆነ አገልግሎት እንዲሰጥ ብሎ በቋሚነት አገልግሎት እንዲሰጥ ብሎ ለሆነ አካል ወይም ለሆነ ተቋም የሚያበረክተው ነገር ነው። በዚህም ከራሱ አሊያ ደግሞ ከሚያስገባው ገቢ የሰው ልጆች እንዲጠቀሙ የሚያደርግ ተግባር፣ ቤትን ሰርቶ አቅም የሌላቸው ሰዎች አሊያ ደግሞ የሆነ ዓላማ ላይ የተሰማሩ ድጋፍ የሚያስፈልጋቸው አካላቶች እንዲጠቀሙበት ማድረግ፣ አሊያ ደግሞ መሬትን ወቅፍ አድርጎ ሰጥቶ ከዚያ የሚበቅሉ ከዚያ የሚገኙ ምርቶች ለበጎ አድራጎት እንዲውሉ ማድረግ ኢላ ገይሪ ዛሊክ ወቅፍ መባል የሚታወቅ ሲሆን እነሆ ዲን እስላም ከጥንት ጀምሮ ወቅፍን አበረታቷል። የተለያዩ ዓላማዎችን የያዙ የተለያዩ አገልግሎቶችን የሚሰጡ ወቅፎች ከሶሐቦች ከታቢዕዮች ጀምሮ ተገኝተዋል። ትልቅ አገልግሎትን የሚሰጥ ማህበረሰቡ ውስጥ ያሉ ብዙ ቀዳዳዎችን የሚሸፍን እስላማዊ ተቋም ባለንበት ጊዜ አቅም ያላቸው ሙስሊሞች ይሄን ሕያው ሊያደርጉ ለአቅመ ደካሞች ቤትን ሰርቶ በመስጠት አቅም ለሌላቸው ቤተሰቦች ልጆቻቸው የሚያስተምሩባቸው ትምህርት ቤቶችን በመፍጠር ቋሚ የሆኑ የውሃ ጉድጓዶችን ወይም አቅርቦቶችን በመፍጠር ይሄን ሕያው ሊያደርጉ ይገባል። ነው እስላም የወቅፍን ህግ ደንግጓል። ወደ አላህ ከሚያቃርቡ መልካም ስራዎች መሃልም አንዱ እንደሆነ ተናግሯል። ነብዩ ሰለላሁ ዐለይሂ ወሰለም የሰው ልጅ በሙሉ ሲሞት ይሰራው የነበረ መልካም ስራ ሁሉ ይቆምበታል። በቋሚነት አገልግሎት የሚሰጥ ሰደቃ ጃሪያ ሰርቶ የሄደ ሰው ሲቀር፣ ለሰዎች የሚጠቅመን እውቀት አስተምሮ የሄደ ሰው ሲቀር፣ መልካም ደግ የሆነን ልጅ ወልዶ የሄደ ሰው ሲቀር ብለዋል። በቋሚነት ሞተን እንኳ ቢሆን የመልካም ስራ ምንዳ ወደኛ እንዲጎርፍ ከሚያደርጉ ተግባሮች አንዱ ወቅፍ ነው። ሰደቃ ጃሪያን ራሱ ቀሪ ሆኖ በቋሚነት አገልግሎት የሚሰጥን ነገር ሰርቶ መሄድ ማለት ይሄ ግድ በመስጂድ ብቻ አይገደብም። የአላህ ባሮች የሰው ልጆች የሚጠቀሙበትን ነገር ሰርቶ መሄድ መስራት እዚህ ውስጥ ይገባል። የረሱል ሰለላሁ ዐለይሂ ወሰለም ሱሐቦች ባልደረቦቻቸው አቅም ያለው ሆኖ ወቅፍን ያላደረገ የለም ተብሏል። ከዛሊክ በበጎ ፈቃደኝነት ከሚደረጉ ማህበራዊ መደጋገፍ መረዳዳትን በግልጽ ከሚያሳዩ ነገሮች አንዱ ወስያ ነው። ወስያ ማለት አንድ ሰው በሚሞትበት ጊዜ ከንብረቱ የተወሰነን አካል ከአንድ ሶስተኛ የማይበልጥ ለሆነ አካል ለሆነ ዓላማ ለበጎ አድራጎት ተናዞ መሞት ማለት ነው። ይህም እንዲተገበር እስላም አዟል። ነቢያችን ሰለላሁ ዐለይሂ ወሰለም ኢማም አሕመድ ኢብኑ ማጃህ ዘግበውት አልባኒ ሐሰን ወይም ሶሒህ ባሉት ሐዲስ አላህ ተባረከ ወተዓላ ተሰደቀ ዐለይኩም ዐንደ ወፋቲኩም ቢቱሉቲ አምዋሊኩም ዚያደተን ለኩም ፊ አዕማሊኩም ብለዋል። አላህ ተባረከ ወተዓላ በምትሞቱበት ጊዜ የንብረታችሁን አንድ ሶስተኛ ለራሳችሁ እንደፈለጋችሁ እንድታደርጉ ሰጥቷችኋል፣ ፈቅዶላችኋል፣ መልካም ስራችሁ እንዲጨምርላችሁ ብሏል። የንብረታችሁን አንድ ሶስተኛ ለምን ተባለ? የሰው ልጅ ሰርቶ ያፈራውን ሀብቱን ሁሉንስ ቢሆን እንደፈለገ ለእንዲህ አይነት ነገር አውሉልኝ ብሎ መሞት አይችልም ወይ ያለን እንደሆነ በህይወት ያለ ንብረቱ እንደፈለገ ማድረግ ይችላል። ጣረሞት ላይ ከደረሰ ግን ከሱ በስተጀርባ ከኋላው ያሉ ቤተሰቦቹ ሊጎዱ ስለሚችሉ ቀደም ሲል እንደተጠቀሰው መልካምን ነገር ስንሰራ ከነፍስ በመጀመር ልጅና ወላጆችን በማስከተል ዘመድ፣ ጎረቤት፣ ቅርብ የሆኑ ሰዎችን ቅድሚያ በመስጠት በጎ አድራጎትን መልካምን ነገር እንድናደርግ የሚያዝ ዲን ስለሆነ ነው። እሱ ትቷቸው ያለሱ እንደሱ ደጋፊና ረዳት የሌላቸው ወራሾችን ቤተሰቦችን ባዶ እጃቸውን አስቀርቶ ለሌላ ዓላማ ገንዘቡን ሙሉን እንዲያውለው እስላም አይፈቅድም። በአንድ በኩል እያስተካከሉ በሌላ በኩል ማበላሸትና ክፍተት መፍጠርን የማይፈቅድ ዲን ነውና፣ ስለዚህ ከንብረታችሁ ቢበዛ 1/3ኛውን አላህ ተባረከ ወተዓላ ስትሞቱ መናዘዝን ወስያ ማድረግን ፈቅዶላችኋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰዕድ ኢብኑ አቢ ወቃስ የሚባሉት ሶሐቢ ለነቢዩ ዓለይሂ ሰላቱ ወሰላም እኔ ብዙ ሀብት ያለኝ ሰው ነኝ፣ ወራሽም ያለችኝ አንዲት ልጅ ብቻ ናት። የንብረቴን 2/3ኛውን ወስያ ልናገር እንዴ? እንዲህ አድርጉልኝ፣ ለበጎ አድራጎት አውሉልኝ ብዬ ልናገር እንዴ ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም አይ 2/3ኛውንማ ወስያ አትናገር ብለውታል። እሺ ግማሹን ብሎ ሲጠይቃቸውም አይ ይሄም አይሆንም ብለውታል። እሺ ሶስተኛውን ሲላቸው አዎ ይሆን እሱም ትልቅ ነው ብለውታል። ወራሾችህን ተብቃቅተው የሚኖሩ አድርገህ ትተህ መሄድህ የተሻለ ነው። እነሱ አቅመ ደካማ ሆነው የሚለምኑ የሰው እጅ የሚያዩ አድርገሃቸው ትተሃቸው ከምትሄድ በማለት ሚዛናዊ ሆኖ ወጪ እንዲያደርግ አዘዋል ዓለይሂ ሰላቱ ወሰላም። በምንም መልኩ የአላህን ፊት ፈልገህ ወጪ የምታደርገው ንብረት አጅር ታገኝበታለህ። ወደ አላህ የሚያቃርብ በጎ አድራጎት ሰደቃ ማለት የግድ ለውጪ ሰው የምታደርገው አይደለም። ለባለቤቱ ሁሉ የምታጎርሰው አሊያ ደግሞ ለባለቤትህ ለቤተሰቦችህ የምታቀርበው ምግብና እህል ሁሉ አላህ ዘንድ አጅር ያስገኝልሃል ሁሉ ብለዋል። ሻሂድ ከዚህ የተፈለገው የሰው ልጆች በሚሞቱበት ጊዜ ለአቅመ ደካሞች ቢበዛ እስከ 1/3 ንብረታቸውን ለበጎ አድራጎት እንዲውልላቸው እንዲናዘዙ ዲነል እስላም አዟል። በዚህም አቅም የሌላቸው ጠዋሪ ቤተሰብ የሌላቸው እንዲጠቀሙና ወራሾች ከሚያወርሳቸው አካል ያገኙትን ንብረት ጠቅልለው ከመብላት ይልቅ ከሟች ንብረት ውስጥ ችግርተኛ ለሆኑ ጎረቤትና ዘመዶች በዙሪያችን ላሉ ሰዎች የሆነ ድርሻ እንዲኖር ዲን እስላም አዟል። ሀከዳ እስላም ማህበራዊ መደጋገፍን ካበረታታባቸው መንገዶች አንዱ ስጦታ መለዋወጥ ነው። ዲን እስላም የሰው ልጆች እርስ በርሳቸው ስጦታ እንዲለዋወጡ አበረታቷል። ማህበራዊ ትስስርን የሚያጠናክሩ መዋደድና መፈቃቀር እንዲኖር ከሚያደርጉ ነገሮች መሃል አንዱ እንደሆነም ነቢ ተናግረዋል። ኢማሙ ጠበራኒ ዘግበውት አልባኒ ሶሒህ ባሉት ሐዲስ ተሃዱ ተሐቡ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ስጦታ ተሰጣጡ ትዋደዳላችሁ ብለዋል። ስጦታ መለዋወጥ መዋደድን እንደሚያመጣ ተናግረዋል። ስጦታ መለዋወጥ ዓላማው ሚስጥሩ ብዙ ነው። መዋደድ ብቻ አይደለም። በሰደቃ መልኩ በምጽዋት መልኩ ሲሰጡት የበታችነት ስሜት የሚሰማው እንደዚሁ ደግሞ ሀፍረት የሚከለክለው ሰው ይኖራል። ስጦታ መለመዱ በስጦታ መልኩ ለብዙ ሰዎች ችግራቸውን እንድንቀርፍ ያደርጋል። ብዙ ችግር ያለባቸው ከሰው ከመቀበል ከመጠየቅ ሞትን የሚመርጡ አይነት ባህሪ ያላቸው ሰዎች አሉ። ዘካ ሁሉ ቢሰጣቸው እኔ ዘካ አልቀበልም ይላሉ። ሁሉም ክብሩን በጠበቀ መልኩ ተደጋግፎ እንዲኖር ሂባን ሀዲያን ዲን እስላም ደንግጓል። ነቢያችን ሰለላሁ ዐለይሂ ወሰለም ጉዞ ላይ ከጂሃድ ሲመለሱ ብዙ ጊዜ ከኋላ ይሄዱ ነበር። እንደ መሪ ከፊት ሆነው ታጅበው አይጓዙም ነበር። ከኋላ እየተጓዙ የሰዎችን ሁኔታ ይከታተሉ ነበር። መጓጓዣ የደከመበት የታመመ ጉዞ ያደከመውን ሰው ለመደገፍና ሁኔታውን ለመከታተል ከጉዞዎቻቸው መሃል አንዱ ላይ ጃብር ኢብኑ አብዱላህ የሚባሉት ታላቁ ታዋቂው ሰሐቢ ከተጓዦች ሁሉ ኋላ ቀርተው ሲጓዙ አዩአቸው። ምን ሆነህ ነው ሲሏቸው ፈረሳቸው ደክሞ እንደሆነ ነገሯቸው። የተከበሩት ነብዩ ሰለላሁ ዐለይሂ ወሰለም አላህ በሰጣቸው ተሰጥኦ ፈረሳቸውን የማጠንከር የማበርታት ስራ ሰርተው ፈረሱ እጅጉን ፈጣን ሆኖ የነቢን መጓጓዣ ሁሉ ለመቅደም እስከ መሞከር ደርሷል። በዚህ መሃልም የቤተሰቡን ሁኔታ ጠይቀውታል። አግብተሃል ወይ? አዎን አግብቻለሁ። ምን አይነት ሰው ነው ያገባኸው? ልጃገረድ ናት ወይስ አግብታ የፈታች ናት? አግብታ የፈታች ናት። አንተ ወጣት ነህ፣ እንዴት አግብታ ማታቅ ወጣት የሆነች የምታጫውታት የምታጫውትህ ለምን አላገባህም ብለው ጠይቀውት አይ አባቴ ሲሞት በዛ ብዙ ሴት እህቶችን ጥሎ ሞቷል። እነሱን የምትንከባከብ ሴት ማግባት ፈልጌ ነው፣ ከነሱ ይልቅ በሰል ያለች ሰብስባ ምትይዝ ብሏቸዋል። የራሱን ምርጫና ደስታ ለእህቶቹ ብሎ እንደተወ ነግረውታል። እንግዲያውስ ሙሽራ ከሆንክ ቤት ስትገባ ብዙ ነገር ይዘጋጅልሃል፣ በደስታ ይቀበሉሃል ማለት ነው ሲሉትና እንግዳ ሲመጣ በተለይ ሙሽራ ከሆነ በተለምዶ የሚደረጉ ነገሮች እየጠበቁት እንደሆነ ሲነግሩት ምን ይሄን ትላለህ እኛ አቅም የለንም አይነት ምላሽ ሲሰጣቸው ይሄን ቀስ አድርገው ነብዩ ሰለላሁ ዐለይሂ ወሰለም እሱን የሚረዱበትን መንገድ አስበው ፈረስህን ሸጥልኝ ብለውታል። ደራድረውም ተስማምተዋል። በሽያጩ እንደሚስማማ ከመንገሩ ጋር ነገር ግን ፈረሴን የምሸጠው እስከ መዲና የምጓዝበት ከሆነ ነው፣ የምሸጠው እስከ መዲና የምጓዝበት ከመሆኑ ጋር እንደ መስፈርት ከማስቀመጥ ጋር ነው ብሏቸዋል። እሺ ብለው መዲና ከደረሱ በኋላ ወዲያውኑ ፈረሱን ወደ ነቢዩ ልኳል። ነቢ ዓለይሂ ሰላቱ ወሰላም ፈረሱንም ገንዘቡንም ጭምር ወደ ቤቱ ልከውለታል። በመሸጥ መልኩ በመግዛት መልኩ ሀዲያ ስጦታ ልከውለታል ዓለይሂ ሰላቱ ወሰላም። ወከዛሊክ ማህበራዊ መደጋገፍ መረዳዳት እስላም ላይ በግልጽ ከሚታዩበት መንገዶች አንዱ ጾመኛን ማስፈጠር ነው። ነብዩ ሰለላሁ ዐለይሂ ወሰላም ጾመኛን ያስፈጠረ ጾመኛው የሚያገኘውን አይነት አጅር ያገኛል ብለዋል። ይሄን ሐዲስ ያብራሩ አንዳንድ ዑለሞች ይሄ የተሟላ አጅር የሚገኘው ጾመኞችን አጥግቦ በማብላት ነው ብለዋል። በእርግጥ ውሃና ቴምርን አሊያ ደግሞ ማንኛውም ሰዎች የሚያፈጥሩበትን ነገር ጾም የሚፈቱበትን ነገር በማቅመስ አጅሩ ይገኛል። የተሟላ ግን የሚሆነው ጾመኛውን አጥግቦ በማብላት ነው ብለዋል። ጾም ከትልቅ ዒባዳዎች መሃል አንዱ ነው። ጀነት ከሚያስገቡ፣ ወንጀልን ከሚያራግፉ፣ አላህን ከሚያስደስቱ ዒባዳዎች መሃል አንዱ ነው። አንድ ሰው አንድን ጾመኛ ባገኘው ነገር በማስፈጠሩ ጾሞ ውሎ ምሽት ላይ የሚበላውን ነገር በማቅረቡ ቀኑን ሙሉ ጾሞ ያገኘውን ምንዳ ከሱ አጅር ከሱ ምንዳ ምንም ሳይቀነስ ያስፈጠረው የመገበው አካል እንደሚያገኝ ነቢያችን ተናግረዋል። ጾመኞችን እንድናበላ እንድናጠጣ የሚገፋፋ ሐዲስ ነው። ረመዳን ላይ ቀኑን ሙሉ ጾመው ተርበው በረሃብ ብዛት ሁሉ ታመው መንቀሳቀስ አቅቷቸው የሚውሉ ሰዎች አሉ። በዛ መልኩ ተርበው ውለው እንኳ ማፍጠሪያ ሰዓት ላይ አንጀታቸውን የሚያርስ ጥማቸውን የሚቆርጥ ምግብና መጠጥ የሚያጡ አሉ። በአንጻሩ አቅም ያላቸው አንድ ሱፍራ ላይ 10 አይነት ምግቦችን ከምረው ሁሉንም ነካክተው ከግማሽ በላዩን አውጥተው ይጥሉ አሉ። ይህ እንዳይሆን ዲነል እስላም ጾመን ውለን ምሽት ላይ በምንበላበት ጊዜ ምስኪኖችን እንድናስብና እንድናስታውስ አላህ የሰጠን ኒዕማ ላይ እንድናጋራቸው እነሆ ነቢያችን አሳስበዋል። ምስኪንን አምጥቶ ከራሱ ጋር ሱፍራ ላይ አስቀምጦ በማብላት አሊያ ደግሞ ለአቅመ ደካሞች ወደ ቤታቸው በመላክ ባለ አቅሙ ባለ ሀብቱ ማፍጠሪያ ሰዓት ላይ እንደሚደሰተው አቅመ ደካሞችንም እንዲያስደስት ዲናችን መክሯል። ወሀከዛ መጨረሻም መደጋገፍና ችግርና ደስታን አብሮ ማሳለፍ የእስላም ትልቅ መገለጫ መሆኑን ከሚያሳዩ ነገሮች መሃል አንዱ የኡድሕያ ስነ ስርዓት ነው። ኡድሕያ ማለት ዒድ አልአድሓ ላይ የአረፋ በዓል ላይ የሚታረድ እርድ ነው። አላህ በተከበረው ቃሉ የዒድ ሶላትንና እርድን አብሮ ጠቅሷቸዋል። ሱረቱል ከውተር ቁጥር 2 ላይ فصل لربك وانحر ብሏል። ለጌታህ ስገድ ለጌታህም እረድ ብሏል። ከዚህ በመነሳት አንዳንድ ዑለሞች ለአረፋ በዓል ኡድሕያ ማረድ ዋጅብ ነው ሁሉ ብለዋል። በአረፋ ቀን አላህ ዘንድ እጅግ ተወዳጅ ከሆኑ ተግባሮች መሃል አንዱ እርድ ነው። አልፎ ሁሉ ባረደው እንስሳ ጸጉር ልክ አጅር ያገኛል ተብሏል። ይህ ሁሉ የሆነበት ምክንያት ገንዘብን በማውጣት ወደ አላህ ተቃርቦ ቤተሰብን አስደስቶ አቅመ ደካማንም ጭምር ማስደሰት ስላለበት ነው። ኡድሕያ ታርዶ በግም ይታረድ፣ በሬ፣ ግመል ያረደው አካል ያረደውን እንስሳ ሙሉን ሊበላው አይገባም። በሸሪዓ በዲን እስላም ሕግ መሰረት የተወሰነውን ለራሱ ሊበላ የተወሰነውን ለአቅመ ደካሞች ሊሰጥ ይገባዋል። ያውም እንደተመቻቸው እንዲበሉት ጥሬውን ሊልክላቸው ይገባል ተብሏል። በዚህም በተከበረው ዒድ ቀን ሁሉም የማህበረሰቡ ክፍሎች እንዲደሰቱ የሚያደርግ ድንጋጌ ነው። በተለይ በዒድ ቀን አቅም የሌላቸው ሰዎች ዒዳቸው መርዶ የሚመስልበት ሁኔታ አለ። በዓመት አንዴ እንኳ ስጋ ማይቀምሱ ማያሸቱ አሉ። በዒድ አማካኝነት አቅም ያላቸው ሰዎች ዲን እስላም ሱና አዟቸው ሲያርዱ ካረዱት እንስሳ የተወሰነውን ስጋ እንዲሰጡ ሸሪዓተል እስላም አዟል። ነው አቅም ያላቸው በሰፊው አላህ በሰጣቸው ኒዕማና ጸጋ በዒድ ጊዜ አቅመ ደካሞችን ሊያስቡ ቢችሉ ከዙሪያቸው ላሉ ለሚያውቋቸው አቅመ ደካሞች ሙሉ በግ ገዝተው ሊሰጡ፣ የተወሰኑ ቤቶችን ቆጥረው በሬ ገዝተው ሊያቀርቡ፣ ይሄን ሁሉ ማድረግ ካልቻሉ ለራሳቸው ካረዱት ሊያካፍሏቸው ይገባል።
ይህን እስላም ባዘዘን መሰረት በማድረጋችን ብዙ ቤቶችን እናስደስታለን። ብዙ የተሰበሩ ልቦችን እንጠግናለን። እኛ ምድር ላይ ስንተዛዘንና ስንረዳዳ አላህ ተባረከ ወተዓላ ያዝንልናል፣ አላህ ይረዳናል። ሁሉም ያቅሙን ያደረገ እንደሆነ ዙሪያውን ጎረቤቱን የረዳ እንደሆነ ድህነትን፣ ችግርን ማስወገድ ይቻላል። በዚህም አንዱ ሌላኛው ሸር ማሰብን፣ ለመዝረፍ ለመቀማት መሞከርን ማስቀረት ይቻላል። አቅም ያላቸው አቅመ ደካሞችን ሲረዱ፣ አቅም ያላቸው ሰዎችን ማደግ፣ የጸጋቸውን መስፋት አቅመ ደካሞች ይፈልጉታል። ንብረታቸውን ራሳቸውን ይጠብቋቸዋል። ዞሮ ዞሮ እሱ ለኔም ጭምር ነውና የሚኖረው የሚሰራው እያሉ፣ ነገር ግን ለራስ ጠግበው እያደሩ ጎረቤት እንዴት ነው ምን ልርዳው ያላሉ እንደሆነ ጎረቤታችን ከዙሪያችን ያሉ አቅመ ደካሞች የባለጸጋዎች ጠላት ይሆናሉ፣ ክፋታቸውን ይመኛሉ። ይህ እንዳይመጣ ዲን እስላም እንድንተጋገዝ፣ እንድንረዳዳ፣ አብረን እንድንበላ፣ አብረን እንድንጠጣ እስላም አዟል። እነሆ ሙስሊሞች በሙሉ ይሄን የእስላምን ሱና ውብ መገለጫ ተግባራዊ ሊያደርጉት ሕያው ሊያደርጉት ይገባል። እውነተኛውን እስላም ልንኖረው ይገባል። ልብስ ብቻ ሳይሆን በልብስና በስም ብቻ ሳይሆን በደስታም በችግርም ጊዜ መረዳዳትን ውብ የሆነው እስላም በሁሉም ሁኔታዎች ላይ በሁሉም ቦታዎች ላይ ያዛቸው ህግጋትን ተግባራዊ በማድረግ እስላምን በተግባር ልንኖረው ልናስተዋውቀው ይገባል። በስም በልብስ ሙስሊሞች ሆነን እስላም ያዛቸው ህግጋትን ከመስራት ከመተግበር ወደ ኋላ እያለን እስላምን ከማስናቅና ከማስተቸት ልንጠነቀቅ ይገባናል። አላህ ተባረከ ወተዓላ ትክክለኛው እስላም ላይ ኖረው እዚያው ላይ ሞተው መጨረሻ ላይ በሰላም ጀነት ገብተው ከጌታቸው ከውድ ከአላህ ባሮችና ነቢያቶች ጋር ከሚገናኙ ያደርገን ነው። على كل شيء قدير وبالإجابة جدير። والله تعالى أعلم። السلام عليكم ورحمة الله وبركاته።